ተመልካቾቻችን፣ በባፋ መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን ወደ እናንተ የሚደርሰው ኢትዮ አውቶሞቲቭ ተጀምሯል። ቅድስት አለማየሁ ነኝ። ዛሬ ኢትዮ አውቶሞቲቭ የተለያዩ አዝናኝ እንዲሁም አስተማሪ ዝግጅቶችን ይዞ ቀርቧል። ከኛ ጋር አብራችሁን እንድትሆኑ በአክብሮት እንጠይቃችኋለን። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ማታ 12 ሰዓት እንዲሁም ማክሰኞ ማታ 3 ሰዓት ተኩል ላይ መከታተል ትችላላችሁ። ኡመር ያሲን አጠቃላይ አስመጭና ዓመታዊ ተሽከርካሪዎች ምርመራ ተቋም የተሽከርካሪዎች የፍጥነት መቆጣጠሪያ ራዳር፣ የተሽከርካሪዎች የፍጥነት መገደቢያና የመጠጥ መለኪያ መሳሪያ እንዲሁም የትራፊክ ካሜራ፣ በተጨማሪም የትራፊክ መቆጣጠሪያ ዱላና ለማንኛውም ተሽከርካሪ የሚሆን የደህንነት ቀበቶ ይዞላችሁ ቀርቧል። እነዚህን አገልግሎቶች ማግኘት ከፈለጋችሁ ወደ ኡመር ያሲን አጠቃላይ አስመጭና ዓመታዊ የተሽከርካሪዎች ምርመራ ተቋም መሄድ ትችላላችሁ። ተመልካቾቻችን፣ አጋራችን ነው። የአጋራችንን መልእክት እንከታተል።
ኡመር ያሲን አጠቃላይ አስመጪና ዓመታዊ የተሽከርካሪ ምርመራ ተቋም ዓመታዊ የተሽከርካሪ ምርመራ ለማከናወን ለተገልጋዮች ምቹና ጽዳቱን የጠበቀ ግቢ አዘጋጅቶ ይጠብቃችኋል። ኡመር ያሲን አጠቃላይ አስመጪና ዓመታዊ የተሽከርካሪ ምርመራ ተቋም ደረጃቸውን የጠበቁ የደህንነት ዕቃዎችን ከአሜሪካና ከአውሮፓ ሀገራት ያስመጣል። ከነዚህም መካከል የፍጥነት መቆጣጠሪያ ራዳር በማስመጣት በሁሉም ክልሎች እናደርሳለን። የትራፊክ ካሜራ፣ ይህ ካሜራ ተፈላጊውን የተሽከርካሪ ሰሌዳ ሲያገኝ ድምፅ የሚያሰማ ትክክለኛና ሐሰተኛ መንጃ ፈቃድን ይለያል። የመጠጥ መለኪያ፣ ጠጥቶ መንዳትን ለመከላከል የአልኮል መጠንን የሚለካ ዘመናዊና አስተማማኝ መሳሪያ ነው። GPS እና የፍጥነት መገደቢያ፣ ተሽከርካሪን ከገደብ ፍጥነት በላይ እንዳያሽከረክር የሚቆጣጠርና ተሽከርካሪውን ከዘራፊዎች የሚታደግሎ መሳሪያ ነው። በተጨማሪም ጥራት ያላቸውን የማንኛውንም ተሽከርካሪ የሚሆን የደህንነት ቀበቶ ሲፈልጉ ጎራ ይበሉ። ኡመር ያሲን አጠቃላይ አስመጪና ዓመታዊ የተሽከርካሪ ምርመራ ተቋም ሳር ቤት መካኒሳ መንገድ አቦ ማዞሪያ አደባባዩ ላይ ይገኛል።
የተወደዳችሁ ተመልካቾች፣ አሁን ደግሞ ኢትዮ አውቶሞቲቭ በአይነቱ ለየት ያለ አንድ ፕሮግራም ወደ እናንተ ይዞላችሁ ቀርቧል። የመኪና ቅኝት ይሰኛል ፕሮግራማችን። በዚህ ፕሮግራም ስለ አዳዲስ መኪኖች እንዲሁም አዳዲስ መኪኖች ላይ ስለተገጠሙ ቴክኖሎጂዎች እና ስለ ቴክኖሎጂዎቹ አጠቃቀም ያስቃኛችኋል። አብራችሁን ቆዩ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምሰነበታችሁ። ኢትዮ አውቶሞቲቭ ከዛሬ ጀምሮ የተለያዩ አዳዲስና ዘመናዊ የሆኑ ሞዴል መኪናዎችን ሊያስተዋውቃችሁ አዲስ ፕሮግራምና እቅድ ይዟል። ለዛሬ BT 50 ማዝዳን የምናስጎበኛችሁ ይሆናል። BT 50 ማዝዳ 2021 ሞዴል ነው። እጅግ ዘመናዊ ነው። ይህንን መኪና ውስጣዊና ውጫዊ አካሉ ምን ይመስላል የሚለው ከአቶ በረከት ርዕሶም ጋር ሆነን አንድ ላይ የምናስተዋውቃችሁ ይሆናል። ከኛ ጋር ቆዩ። አመሰግናለሁ። በመጀመሪያ አቶ በረከት አላጠገቤ በ automotive engineer ነው። ራሱን ያስተዋውቀንና ምንቀጥል ይሆናል።
Okay፣ ስሜ በረከት ርዕሶም እባላለሁኝ። በ automotive technology ከአዳማ ዩኒቨርሲቲ graduate አድርጌያለሁኝ።
ዛሬ ይሄን BT 50 መኪና ምን ይመስላል የሚለውን የውስጡም የውጩንም አካል እየነዳን የምናስቃኛችሁ ይሆናል። ከኛ ጋር ቆዩ። ተመልካቾቻችን፣ እንደምታዩት ይሄ ማዝዳ B50 መብራቱ እንደምታዩት በጣም ያምራል። በዚህ ላይ halogen ነው። እዚህ ላይ ምን አለው የተለየ ነገር በፊት ከነበሩት ማዝዳዎች?
Actually ይሄ መብራቱ ከዚህ በፊት ይመጣ የነበረው የማብራት አቅሙ ወይንም ለሹፌሩ clear እንዲያሳይ ተደርጎ የተሰራ ነው እና halogen bulb ነው የተገጠመለት እና long distance በ short beam ም በ high beam ም ያሳያል ማለት ነው ለ driver ኡ እና ጥሩ የሆነ በተለይ ከአደጋን ከመከላከል አንጻር የተሻለ performance እንዳለው ይታያል።
ተመልካቾቻችን፣ እንግዲህ ማዝዳ BT 50 ወደ ሰባት አይነት color መኪናዎች አሉት። ከነዚህም ውስጥ አሁን እዚህ የምናሳያችሁ silver color ኡን ይሆናል። በኋላ ደግሞ ምናልባት እየነዳን ለመውጣት ይህ መኪና አዲስ ስለሆነ መውጣት ስለማይችል ከዚህ ግቢ ታርጋ ያለውን መኪና ወጥተን በሰፊው የምናሳያችሁ ይሆናል።
Okay፣ እንደምታየው ማዝዳ BT 50 የተገጠመለት ጎማ 16 ኢንች ነው። Aluminum rim ነው የተገጠመለት። Tubeless ነው። ስድስት wheel nut ኦች አሉት። ሌላው እንደምታዩት የተሽከርካሪ ground clearance ኡ 232 ሚሊ ሜትር ነው። ይህም ለሀገራችን መልክዓ ምድር ተስማሚና ምንም አይነት በየትኛውም መልክዓ ምድር ላይ መነዳት የሚችል ተሽከርካሪ መሆኑን ያሳየናል ማለት ነው። ሌላው የዚህ መኪና የ front brake ኡ disc brake ነው። ከኋላ በኩል ያለው ደግሞ drum brake ነው እና የ brake performance ኡም በጣም ቆንጆ ነው። ሌላው አራቱም ጎማዎች ላይ anti-lock brake system የተገጠመለት ስለሆነ የ brake efficiency ው በጣም በጣም አሪፍ ነው።
ተመልካቾች፣ ማዝዳ BT 50 መኪና ስፖኪዮ እንደ ስፖኪዮ የምንለው ወይም side mirror በቀላሉ መኪና አደጋ ወይም ከሰው ጋር ቢጋጭ በቀላሉ ራሱ flexible ነው፣ የሚታጠፍ ነው። ከዚህ ከውስጥ በኩል ያለውን ደግሞ ይሄንን መስታወቱን አሽከርካሪው ከውስጥ ሆኖ ራሱ በማዘዝ የሚችለው አይነትና ቀለል ያለ በጣም flexible የሆነ ነው። ከዚህ በመቀጠል ደግሞ እስኪ ወደ ሌላው ክፍል እንሄዳለን።
Okay፣ ይህ ተሽከርካሪ እንግዲህ እንደምታዩት ground clearance ኡ ቅድም እንደገለጸው ትልቅ ነው። በየትኛውም የኢትዮጵያ መልክዓ ምድር ላይ የሚሰራ ነው እና እዚህ የመጫን አቅሙ ወይም ደግሞ እዚያ ለመጫን box ኡ በጣም ትልቅ ነው እና አጠቃላይ payload ኡ የመጫን አቅሙ including driver አራት passenger ኦች አሉ። እዚህ ጋር እስከ 1079 ኪሎ ግራም የመጫን አቅም አለው። ከዛ box ኡ ደግሞ deck length ኡ ወደ 1549 ሚሊ ሜትር ሲሆን deck width ኡ ደግሞ 1560 ሚሊ ሜትር ነው። Board height ኡ 513 ሚሊ ሜትር ነው። Wheel base ኡ ደግሞ አጠቃላይ 3220 ሚሊ ሜትር ነው ማለት ነው። እና ማንኛውንም አይነት እቃ እዚህ ጋር መጫን ይቻላል። ሌሎች carrier እዚህ ላይ መግጠም ይቻላል።
ተመልካቾቻችን፣ እንግዲህ ይሄ ማዝዳ BT 50 እጅግ ዘመናዊና ጠንካራ መኪና ነው። እንደነገርናችሁ ለእያንዳንዱ ነገር safety አለው። የ2021 ሞዴል ነው። አሁን ይሄ የጭነት መከላከያ ነው። ብዙ ጊዜ በፊት old model በነበሩት ላይ የጭነት መከላከያ የለውም። መስታወቱንና ይሄ body ውን የመጉዳት ነገር አለ። ይሄ ምንም አይነት ጭነት ከዚህ ብንጭን body ው ላይ እንዳያልፍ የሚከላከልልን part ነው። በጣም ጠንካራ ነው እንደምታዩት። ስለዚህ ለእያንዳንዱ ነገር በ safety ነው የተሰራው ማለት ነው። ማዝዳ BT 50 2021 ሞዴል ማለት ነው።
Okay፣ እንግዲህ ፈለቀ እንደገለጸው protector ኡን አስተዋውቋቸዋል። ይህኛው ደግሞ ሌላው እዚህ ጋር ምንም የሚበየድ ብረት የለም። እዚህ ጋር የምንጭናቸውን እቃዎች በሙሉ ለማሰር ሸራ ለማልበስም እዚህ ጋር special hook የተገጠመለት ስለሆነ በዚሁ መሰረት እዚህ ጋር ያለውን ጭነት ከመውደቅም ሌላም ችግር እንዳይፈጠር በዚህ ማሰር የሚቻልበት እድል አለው ማለት ነው።
ተመልካቾቻችን፣ የዚህ የማዝዳ BT 50 ሌላው ደግሞ ለጭነት ወቅት አማራጭ ያለው ብዙ የጭነት መኪናዎች ፍሳሽ እዚህ ላይ በመቆም መኪናውን በማበስበስ ወይም በማዛግ ይታወቃል። ማዝዳ BT 50 ግን ማንኛውም ፍሳሽ ከዚህ ከላይ የሚመጣ ፍሳሽ በዚህ ቀጥታ ወደ መሬት ነው የሚወርደው። እንዲሁም በተጨማሪ እዚህ መሬት ላይ ወለሉ ላይ ያለ እዚህ ክፍተት አለው። ቀጥታ አዘቅዝቆ ወደ መሬት እየፈሰሰ ነው የሚሄደው እንጂ መኪናው ላይ የሚቀር ምንም አይነት ፍሳሽ የሌለውም። በዚህም ምክንያት ማዝዳ BT 50 ለየት ያደርገዋል ማለት ነው። ተመልካቾቻችን፣ እንግዲህ እንደምታዩት ይሄ መጫኛ ማስተካከያው ማውጫው ራሱ የሚዘረጋው 92 ኪሎ የሚመዝን ሰው ይዟል። እዚህ ላይ እንደምታዩት ነው። ማዝዳ BT 50 እንግዲህ ምን ያህል ጠንካራ እንደሆነና ምን ያህል ለ customer ወይም ለደንበኛው ተጨንቀው እንደሚያሳዩት ነው የሚያሳየው። በተለይ ይሄ 2021 ሞዴሉ እንደምታዩት ነው። 92 ኪሎ አለምንም ሀሳብ እየተንቀሳቀሰበት ነው እና ሌላ 92 ኪሎ ጨምሩልኝ የሚል ይመስላል።
ማዝዳ BT 50 የመኪና የተሽከርካሪ ሞዴል ነው እዚህ ጋር ተገልጿል። ሌላው እዚህ ጋር የሚታየው 4x4 four wheel drive ተሽከርካሪ መሆኑን እዚህ ጋር ተቀምጧል ማለት ነው። በተለመደው ስኮርት የሚባለው ወይም spare tire ኡ ከስር የተገጠመ ነው። ቅድም እንደገለጽንላችሁ አራቱም ጎማዎች aluminum rim ሲሆኑ ስኮርቱ ደግሞ steel ነው። ይህ የተደረገበት ምክንያት ምንድን ነው? ተሽከርካሪው steel መኪና ጎማ ተበላሽቶበት steel በሚገጥምበት ሰዓት ላይ ከአራቱ ጎማዎች ስለሚለይ ተሽከርካሪው ወይም መኪናውም ስለሚያስጠላው ተሽከርካሪው aware ሆኖ ያኛውን የተበላሸውን ጎማ እንዲያሰራና ሌላ ጊዜ እንዲጠቀምበት awareness ኡን ይፈጥርለታል ማለት ነው።
ተመልካቾቻችን፣ ከኛ ጋር ስለሆናችሁ እናመሰግናለን። እንግዲህ የማዝዳ BT 50 የጃፓን መኪና ነው፣ 2021 ሞዴል። ውጫዊ አካል ምን ይመስላል የሚለውን የተወሰነውን አይተናል። አሁን ደግሞ ውስጣዊ ወይም የሞተር ክፍሉ ምን ይመስላል የሚለውን ከኢንጂነር በረከት ጋር አብረን የምናይ ይሆናል። ከኛ ጋር ቆዩ። ተመልካቾቻችን፣ እንግዲህ ብዙ ጊዜ የኮፈን በምንከፍትበት ሰዓት እዚህ ጋር የተለያዩ ቀዳዳዎች ይታያሉ። ማዝዳ BT 50 ግን እንደምታዩት ትክክለኛ ማስቀመጥ ያለብንም ይሄ መኪና አዲስ አሽከርካሪ ቢመጣ የቱ ጋር ይችን ነገር ማስቀመጥ እንዳለበት መደገፊያዋን ምልክት አለው። የራሷ ማቆሚያ አላት። ስለዚህ በትክክለኛው መሰረት ይህንን ማቆሚያ ወይም የኮፈኑን መደገፊያ እዚህ ላይ እናስቀምጣለን። እንግዲህ የውስጣዊ ሞተር ክፍሉም እንደምታዩት ይህን ይመስላል።
ማዝዳ BT 50 2200 cc engine የተገጠመለት ነው። Turbo charged ነው። Intercooler አለው። AC አለው። ይሄ four wheel drive diesel engine ማዝዳ BT 50 ነው። ይህ ተሽከርካሪ አራት ሲሊንደሮች አሉት ማለት ነው። Inline cylinder ነው። ሌላው power output ኡ 118 horse power ነው። ይህ ተሽከርካሪ torque output ኡ 285 ኒውተን ሜትር ነው ማለት ነው። ሌላው የ fuel tank capacity ው ወደ 80 ሊትር አካባቢ ይይዛል። ሌላው injection pump common rail type injection pump የተገጠመለት፣ lubrication system ኡ mechanically driven gear oil pump type lubrication system አለው። ሌላው cooling system ኡ forced circulation by mechanically driven water pump በዛ የሚሰራ engine የተገጠመለት ማለት ነው። እንደገና air intake system ኡ ላይ heavy duty dry type air cleaner የተገጠመለት ተሽከርካሪ ነው። ምናልባት high altitude compensator ም አለው። ለዚህም ምናልባት መኪናው ተሽከርካሪ ወደ high altitude ላይ የሚሄድ ከሆነ ያንን compensate የሚያደርግ high altitude compensator pressure sensor የተገጠመለት ተሽከርካሪ ነው ማለት ነው። ሌላው ባትሪው 12 ቮልት እና 60 ampere hour ያለባት የተገጠመለት ተሽከርካሪ ነው። ይህን ይመስላል እንግዲህ ማዝዳ BT 50። Transmission ኑን በተመለከተ ይህ ማዝዳ BT 50 double cab pickup አምስት speed ወደፊት አንድ reverse ወይም የኋላ የተገጠመለት ተሽከርካሪ ነው። Manual transmission pickup ነው ማለት ነው። Fuel consumption ኑ ከ11 እስከ 13 ኪሎ ሜትር per ሊትር ይሄዳል ማለት ነው። ይሄ ግን depend on driver competence እና road condition ኑ vary ሊያደርግ ይችላል።
ክቡራን ተመልካቾቻችን፣ እንግዲህ ማዝዳ BT 15 እያየን ነው። BT 50 ማዝዳ 2021 ሞዴል፣ ቁልፉ እንደምታዩት አውቶማቲክ ነው። ስንፈልግ በ automatic lock መኪናውን መክፈት እንችላለን። በተጨማሪ ደግሞ manually መጠቀም ከጀመርን ቁልፉን እናወጣና በቁልፉ መጠቀም የምንችል ይሆናል። ተመልካቾቻችን፣ እንግዲህ ይሄ መስታወት ማውጫና ማውረጃው አንዴ ነው touch የምናደርገው፣ አውቶማቲክ ነው። ራሱ በራሱ ጊዜ መስታወቱን የሚያወርድና የሚያወጣ ይሆናል። አሽከርካሪ ሲፈልግ አንድ ጊዜ ነው touch የሚያደርገው፣ አንድ ጊዜ ነው የሚነካው። ከዛም በኋላ መስታወቱ በራሱ ጊዜ የሚወጣና የሚወርድ ይሆናል። አሽከርካሪው በፈለገው መጠን ሁለቱንም በር ስፖኪዎች adjust ማድረግ ይችላል። በጣም comfortable ነው። እንግዲህ ይሄ በተለይ field ላይ ለሚሰሩ አሽከርካሪዎችና ባለሀብቶች የሚጠቅም መኪና ነው። 2001 የጃፓን መኪና BT 50። እንደምታዩት ይሄ ማዝዳ BT 50 ሾፌሩ በሚፈልገው መጠን መሪውን እንደፈለገ adjust ማድረግ ይችላል። ከፈለገ ይሄንን adjust ካደረገ በኋላ እዚህ ጋር locker አለው፣ lock ማድረግ ነው። Lock አድርገው በሚፈልገው መጠን፣ አጫጭር ለሆኑ ሰዎች እችን locker ሯን ዝቅ አድርገው በሚፈልጉት መጠን አድርገው መቆለፍ ይችላሉ። ይህን ከቆለፉ በኋላ መኪናቸውን በሚፈልጉት መጠን ማሽከርከር ይችላሉ ማለት ነው። በጣም comfortable ነው። መቀመጫውም እንደምታዩት comfortable ነው። ይሄ adjust ይደረጋል ወደፊት ወደኋላ፣ ወንበሮቹ በሚፈለግ መጠን adjust መሆን ይችላሉ። ይሄ ወደፊት አጭር ሰዎች ከሆኑ ወደፊት ማሽከርከር ይችላሉ። ረጅም ሰዎች ከሆኑ ደግሞ የፈለጉት ያህል እንደዚህ ማድረግ ይችላሉ ማለት ነው። በጣም comfortable ነው። ሲነዳም በጣም አስተማማኝና ጠንካራ መኪና ነው። የማዝዳ BT 50 የጃፓን መኪና 2021 ሞዴል እንደምታዩት ይሄ dashboard ኡ safe ነው፣ ወደ ውስጥ የገባ ነው። ወደ ውስጥ ገብቶ እያንዳንዱን ነገር ነው የሚያሳየን። ለምሳሌ ነዳጅ ፍጆታውን በትክክለኛ ስንት ኪሎ ሜትር እዚህ ጋር አሁን ይህ መኪና እንደምታየው 69 ኪሎ ሜትር ነው የቀረው ነዳጅ ሊያልቅ። ስለዚህ በ69 ኪሎ ሜትር ከመድረሱ በፊት ወደ ቀስቷም እዚህ ጋር እንደምታዩት ወደ ነዳጅ ማደያ ሂድ፣ 69 ኪሎ ሜትር ብቻ ነው የሚያስነዳህ ይሄ እያለ ነው እንግዲህ። ስለዚህ ይሄንን አይቶ አሽከርካሪው ኪሎ ሜትሩ ሲቀረው ወደ ነዳጅ ማደያ መሄድ አለበት ማለት ነው። እነዚህም የኪሎ ሜትር gauge ኡም እንደምታዩት ጥርት ብሎ ነው ውስጥ የሚታየው፣ ወደ ውስጥ ገባ ያለ ነው። Fuel gauge ኡም ላይ አለ፣ ከላይም አለ። በሁለተኛ እዚህ የ fuel gauge ኡ normal አለ። ይሄ በቀጥታ በዲጂታል ነው የሚያሳየው። Manually ደግሞ ምን ያህል fuel እንደቀረው እዛ ጋር የሚያሳየን ይሆናል። ተመልካቾቻችን እንደምታዩት ደግሞ ሙቀቱ ምን ያህል ነው። ይሄ ወደ ቀይ ከፍታው ጋር ከሄደ ሙቀቱ መኪናው ላይ ችግር አለ ማለት ነው። ያው engine፣ ሞተር፣ ዘይት ምናምን እንደዚሁም ደግሞ ራዲያተሩ ላይ የሆነ ችግሮች ሲኖር ወይም መኪናው በተለያየ መንገድ ሙቀቱ ከፍ ካለ እዚህ ቀዩ ጋር ሲደርስ እናቆማለን ማለት ነው። በፍጹም ቀዩ ላይ መነዳት የለበትም። ቢቻል ከመሃል ማለፍ የለበትም። ሙቀቱን በዛ የምንከታተል ይሆናል። ክቡራን ተመልካቾቻችን እንግዲህ ማዝዳ BT 50 የጃፓን መኪና ነው። 2021 ሞዴል ነው። እስካሁን ያየን ያለ ነው እሱን ነው። እንግዲህ እዚህ dashboard ኡ ያሉትን ነገሮች አይተናል። እስኪ ደግሞ እዚህ የቴፕ ማጫወታ እንደማንኛውም ቴፕ አለው፣ ሬዲዮ አለው። ግን በጣም ደግሞ flash መጠቀም የሚፈልግ ሰው እዛ ጋር safe በሆነ ሁኔታ አለ። አሁን የምናየው ይሆናል። ሲዲ ለማጫወት ስንፈልግ ይሄንን ነው የምንጠቀመው። ይሄን እንጠቀማለን። ሬዲዮ አለው። ከዛም በኋላ sound የማንኛውን ድምፁን ማስተካከያ እዚህ ጋር አለልን። በተጨማሪ ሲዲ ማጫወቻው እዚህ ጋር አለ። Flash ደግሞ ማጫወት ስንፈልግ እዚህ ከስር flash ኡ እናስቀምጣለን save እንዲሆን። ከዛም በኋላ እዚህ ጋር ማጫወት እንችላለን። Auxiliary ነገሮችን ስንፈልግ እዚሁ ጋር ሰክተን የምንጠቀም ይሆናል። ሞተር ካስነሳን በኋላ ደግሞ እንደዚህ መኪናውን እዚህ ጋር ፊት ለፊት ላይ comfort በሆነ ለአሽከርካሪው እዚህ ለሚቀመጠው ሰው ግልጽ በሆነ ሁኔታ እዚህ ጋር ሰዓታችንን ቀን እናስተካክላለን፣ ዓመተ ምህረት እናስተካክላለን። ሰዓታችንን adjust አድርገን ሰዓታችንን አስተካክለን እንሄዳለን ማለት ነው። እዚህ ጋር የሚቀመጠው ሰው ውሃ መጠጣት ከፈለገ ያው ውሃውን እዚህ ጋር cup ኡ ጋር ማስቀመጥ ይችላል ማለት ነው። እዚህ ጋር እንግዲህ ከዚህ ከሲጋራ መተርኮሻው ጋር ሳንነቅል እዛ ሳንጠቀም እዚህ ጋር power ሌላ power ሰጪ አለ። ለምሳሌ መኪናው ላይ ካሜራ መግጠም ብንፈልግ ለ dash cam power ከዚህ እንወስዳለን። እንዲሁም በተጨማሪ ደግሞ ለተለያዩ ቻርጅ ለምናደርጋቸው ነገሮች ካለ ይሄን እንጠቀማለን። ብዙ ጊዜ ያው መኪና ላይ ካሜራ ምናምን ሲጠቀም ይሄኛውን ነው የምንካፈለውና የሲጋራ መተርኮሻውን አውጥተን ነው የምንጠቀመው። ይሄ ግን ያንን መንቀል አይችልም። ሲጋራ መተርኮሻ ወይም ማሞቂያው እዛ ጋር እንዳለ ከዚህ ጋር ሌላ ተጨማሪ extra power አለው ማለት ነው። ክቡራን ተመልካቾቻችን እንግዲህ እዚህ ጋቢና ውስጥ ትንሽ ደግሞ ለየት ያለ ነገር ያለው ማዝዳ BT 50 የጃፓን መኪና 2021 ሞዴል ምንድነው four wheel drive ለመጠቀም ስንፈልግ ሌላ ጊዜ መኪናዎች ላይ four wheel drive እዚህ ከጎኑ ጋር ሌላ ማርሽ ነበረው። አሁን ግን ይሄ በጣም በቀላሉ ነው move የምናደርገው። ያው እንግዲህ እንደምታዩት እዚህ ጋር 2H ላይ እንደመንጋት ስንፈልግ እዚህ ጋር አለ። ድሮ ማርሽ ነበረ የምንቀይረው። 4H ላይ ማድረግ ስንፈልግ ደግሞ እዚህ እናደርጋለን። ሁለተኛ መኪናው ላይ ወርደን locker የሚባል ነበር። Locker ማሰር አያስፈልግም። እዚሁ ጋር ሆነን መኪናውን እናስራለን። ጭቃ ላይ፣ ከባድ መኪና ላይ የሚያዝ ነገሮች ላይ መኪናው ቢያዝ ታች ወርደን locker ላይ ማሰር ጎማ ላይ ወይም የለም እዚሁ ላይ በቀላሉ ይህን መኪና adjust እያደረግን four wheel drive መጠቀም እንችላለን ማለት ነው። እንግዲህ ተመልካቾች እንደምናየው ማዝዳ BT 50 የኋላውም እንደዚህ እንደምታዩት በጣም ሰፊ ነው። እዚህ ጋር እንደምታዩት baby lock ወይም የህፃናት lock አለው። Lock ካደረግን ህፃናት ከፍተው መውረድ አይችሉም። አዋቂ ብቻና ወይም ደግሞ አሽከርካሪ ብቻ ከፍቶ እንዲወርድ ማድረግ እንችላለን ማለት ነው። አሁን ደግሞ ወደ ውስጥ ገብተን የምናየው ይሆናል። ተመልካቾቻችን እንግዲህ እንደምታዩት ማዝዳ BT 50 ይሄን ይመስላል። ከኋላ እንደምታዩት ደግሞ በጣም ሰፊ ነው። እንደሌላ double ጋቢና እንዳላቸው ፒካፖች አይደለም። እጅግ በጣም ሰፊ ነው። እንደምታዩት ገብተን የምናየው ይሆናል። እንደምታዩት ነው እንግዲህ ገብተን እንደምናየው ይሄ እጅግ በጣም ሰፊ ነው። በጣም ምቾት አለው። የሚመች መኪና ነው። እዚህ ጋር ሶስት ሰው ይችላል። ለሶስቱም ሰዎች ሌላ ጊዜ እንደምታዩት ይሄ ቀበቶ የሁለት ሰው ነው ብዙ መኪና ላይ ያለው። ሶስተኛውም ሰው ቀበቶ ያደርጋል። ሁለቱም ሰዎች እዚህና ግራና ቀኝ ያደረጉትም ቀበቶ ሙሉ ለሙሉ ቀበቶ ያደርጋሉ። ብዙ መኪናዎች ላይ እንደምናየው ወይ ወገብ ማሰሪያ ነው ወይ የላቸውም። ይሄ ግን ሶስተኛው እዚህ ጋር የሚቀመጠውም ሰው safe ሆኖ ነው የሚሄደው ማለት ነው። እንደምታዩት ደግሞ በጣም comfortable ነው፣ ሰፊ ነው። በዚህ ጋር ወንበር ቢኖር አራተኛ ሰው መጨመር ይችላል።
ማዝዳ BT 15 ለየት የሚያደርገው ነገር ምንድን ነው? ሞባይል charge ቢያልቅብን ወይም ሌላ ነገር power የምንፈልገው ነገር ካለ እዚህ ጋር እንደምታዩት የራሱ power አለው። ቅድም እዛ እንዳለው ለ dash cam፣ ለሌሎች ነገሮች power የሚያስፈልግ ነገር ካለው ወይ ሌላ ነገር የምናጫውተው ነገር ካለ እዚህ ጋር power አለው። ከሲጋራ መተርኮሻውም ላይ አንቀበልም፣ እዛ ፊት ካለው ጋቢናም አንቀበልም። እዚህ ጋር የምንጠቀም ይሆናል ማለት ነው። ሌላ እንግዲህ ይሄ መኪና እንደምታዩት አዲስ ነው። አስፈላጊ document ኦቻችን ወይም የምናነባው መጽሔትን ምናምን እዚህ እግራችን ላይ የምንደርበው ነገር የለም። የራሱ መጽሔትና የሚነበቡ ነገሮችን ወይም cup ኦችን እዚህ ጋር ማስቀመጥ እንችላለን ማለት ነው። ማሪ ደግሞ በዚህ በኩልም ወይ በዛ በኩልም ያሉ ሰዎች እዚህ ጋር የራሱ የሆነ ውሃ ማስቀመጫ አለው። እጃቸው ላይ መሸከም አይጠበቅባቸው እዚህ ጋር ነው የሚያስቀምጡት እናያለን። ይሄኛውም በቀኝ በኩል ያለውም እንደምታዩት እዚህ ጋር ውሃዎቹን ያስቀምጣሉ፣ ይጋራሉ ማለት ነው። ተመልካቾቻችን፣ እንግዲህ እንደምታዩት ይህ መኪና እጅግ በጣም ሰፊ ምቾት ያለው ነው። በተጨማሪ ደግሞ የዚህ መኪና መገልገያዎች ጎማ መፍቻ፣ እንዲሁም የተለያዩ ነገሮችን እዚህ ከጀርባው ላይ ነው የምናስቀምጠው። ክሪኩ እዚህ ጋር አለ። ይኸው እንደምታዩት አዲስ ነው። በተጨማሪ ደግሞ የጎማ መፍቻው ምናምን እዚህ ጋር ተቀምጦ ነው ያለው በቀላሉ። እንግዲህ ደግሞ እንደምናየው አንዳንድ ነገሮችን የሚንጠለጠሉ ነገሮች ካሉን እዚህ ጋር የግድ ማስቀመጥ የለብንም። እዚች ከጀርባ ላይ ቀለል ቀለል ያሉ ነገሮችን እዚህ ጋር የምናንጠለጥል ይሆናል። ይሄ በአራቱም በር ላይ መያዣ ወይም መደገፊያ አለው። ተመልካቾቻችን፣ እንግዲህ ማዝዳ BT 15 እያየን ነው። 2021 ሞዴል የጃፓን መኪና በጣም ተሻሽሎ የመጣ ነው። እጅግ በጣም ዘመናዊ መኪና ነው። ብዙ ነገሮችን አይተናል። አሁን የቀረን ደግሞ የነዳጅ ታንከሩ። የነዳጅ ታንከሩ እንደምታዩት ቁልፍ የለውም፣ መክፈቻ የለውም። እዛ ጋም ከውስጥ በመኪኖች በ lock እንደሚከፈቱት ምንም ነገር የለውም። ታዲያስ በምን ይከፈታል? ይሄ የሚከፈተው አራቱ በሮች lock አለ እዚህ ጋር ቁልፉ ላይ። በሩን ሲያዝ ሾፌሩ አብሮ ነው ይሄ የሚታዘዘው። ከተከፈተ በኋላስ መንካት ብቻ ነው የሚጠበቅብን፣ ራሱ ይከፈታል። ከዛ በኋላ ደግሞ ይሄንን እንዘጋና ትንሽ ነካ ካረግን በኋላ lock ካረግነው ምንም ማንም ሰው መጥቶ ቢታገለው አይከፍትም ማለት ነው።
ኡመር ያሲን አጠቃላይ አስመጭና አመታዊ ተሽከርካሪዎች ምርመራ ተቋም ደረጃውን በጠበቀ መልኩ አመታዊ ተሽከርካሪዎች ምርመራ ይሰጣል። ከዚህም በተጨማሪም ለተገልጋዮቹ ምቹ የሆነና ጽዱ የሆነ ግቢ አዘጋጅቷል። እንዲሁም ለኮቪድ-19 ለመከላከል ለተሽከርካሪዎቹ በነፃ የሳኒታይዘር የመርጨት አገልግሎትም ይሰጣል። አጋራችን ነው። የአጋራችንን መልእክት እንከታተል።
ኡመር ያሲን አጠቃላይ አስመጪና ዓመታዊ የተሽከርካሪ ምርመራ ተቋም ዓመታዊ የተሽከርካሪ ምርመራ ለማከናወን ለተገልጋዮች ምቹና ጽዳቱን የጠበቀ ግቢ አዘጋጅቶ ይጠብቃችኋል። ኡመር ያሲን አጠቃላይ አስመጪና ዓመታዊ የተሽከርካሪ ምርመራ ተቋም ደረጃቸውን የጠበቁ የደህንነት ዕቃዎችን ከአሜሪካና ከአውሮፓ ሀገራት ያስመጣል። ከነዚህም መካከል የፍጥነት መቆጣጠሪያ ራዳር በማስመጣት በሁሉም ክልሎች እናደርሳለን። የትራፊክ ካሜራ፣ ይህ ካሜራ ተፈላጊውን የተሽከርካሪ ሰሌዳ ሲያገኝ ድምፅ የሚያሰማ ትክክለኛና ሐሰተኛ መንጃ ፍቃድን ይለያል። የመጠጥ መለኪያ፣ ጠጥቶ መንዳትን ለመከላከል የአልኮል መጠንን የሚለካ ዘመናዊና አስተማማኝ መሳሪያ ነው። GPS እና የፍጥነት መገደቢያ፣ ተሽከርካሪን ከገደብ ፍጥነት በላይ እንዳያሽከረክር የሚቆጣጠርና ተሽከርካሪውን ከዘራፊዎች የሚታደግሎ መሳሪያ ነው። በተጨማሪም ጥራት ያላቸውን የማንኛውንም ተሽከርካሪ የሚሆን የደህንነት ቀበቶ ሲፈልጉ ጎራ ይበሉ። ኡመር ያሲን አጠቃላይ አስመጪና ዓመታዊ የተሽከርካሪ ምርመራ ተቋም ሳር ቤት መካኒሳ መንገድ አቦ ማዞሪያ አደባባዩ ላይ ይገኛል። ክቡራን ተመልካቾቻችን፣ እስካሁን ማዝዳ BT 50 እያየን ነበረ። ምን ይመስላል? አዲስ መኪና ታርጋ ያልወጣለት 00 ነበር ስናይ የነበረው። አሁን ደግሞ ወደ ራሱ ማዝዳ BT 50 ሆኖ ታርጋ ያለው ወይም ታርጋ ያወጣ መንቀሳቀስ የሚችል መኪና አለ። ራሱ ነው አገልግሎት ላይ የዋለ ነው። ግን ከዚህ ከቆመን ካሳየናችሁ በተጨማሪ መኪናው እየተነዳ ምን ይመስላል የሚለውን እየነዳን የምናሳያችሁ ይሆናል። ከኛ ጋር ቆዩ። BT 50 ማዝዳ 2021 ሞዴል እያየን ነው። እስካሁን የውጪውን አካልና እንዲሁም የ body ውን አንዳንድ part ኦቹን አይተናል። አሁን ደግሞ እስቲ ወደ እንጦጦ ተራራ እየወጣን ነው እናያለን። እንግዲህ ዳገቱ ላይ እየወጣን መኪናው በምን ያህል ፍጥነት ይሄዳል፣ በምን ያህል ሁኔታ ይሄዳል የሚለውን የምናይ ይሆናል። BT 50 እንደው እንደምታዩት በጣም comfortable ነው። ይሄ dashboard ኡ ከፍ ያለ ቢመስልም በጣም ቀጥታ ነው የሚታየው። ሁሉ ነገር ግልጽ ነው። Dashboard ኡ አካባቢ ያለው ነገር ከፍ ያለ ይመስላል። ከመሬትም ከፍታ ያለው ነው። ማርሽ ደግሞ በምንቀያየርበት ጊዜ በትክክለኛው ሰዓት ማርሽ gear ኡን አስተካክለን ካላስገባንበት ራሱ መኪናው ድምጽ ይሰጠናል፣ ይናገራል፣ ራሱንም control ያደርጋል። ምናልባት እንደዚህ መኪናውን እየነዳን እያለን ይሄ four wheel drive ቅድም እንዳየነው በጣም touch ነውና እዚህ ጋቢና ጋር ያለ ሰው ቢነካብን ራሱን control ያደርጋል መኪናውና ፍሪሲዮን ስናስገባ በዚህ speed እየሄድን ከሆነ አሁን ለምሳሌ four wheel drive ቢገባ አያስገባም፣ ራሱ control ያደርጋል ማለት ነው። ተመልካቾቻችን በጣም comfort አለው። እንደ ፒክአፕ መኪናዎች አይደለም። በጣም comfortable ነው። እጅግ በጣም የሚያምር ዘመናዊ መኪና ነው። አሁን ይሄ ወጣ ገባውን ዳገቱን እንዴት እንደወጣን አይታችኋል። አሁን ደግሞ ሜዳውን ከፊት መኪኖች አሉ እንጂ በደንብ መጋለብ የምንችልበት ቦታ እስከምንደርስ እየጠበቅን ነው። BT50 ማዝዳ መኪና ምቾት ያለው ይሄው በዚህ በገጠራማው መንገድ እየነዳ ነው። በጣም በጣም ምቾት አለው። ቀለል ያለ ነው። እንደ አውሮፕላን ነው የሚበረው። እጅግ በጣም ዘመናዊና ያማረ መኪና ነው። ተመልካቾቻችን እንደምታዩት BT50 ይህን ይመስላል። በጣም ምቾት አለው፣ ፍጥነት አለው፣ speed አለው። ራሱን በራሱ የሚቆጣጠር ነው። ተመልካቾቻችን እንደምታዩት ማዝዳ BT50 እንደምናየው ነው። በጣም ፍጥነት አለው፣ speed አለው። ገደላማ ቦታዎችን እንደሚሄድ እናያለን። ማንኛውም four wheel drive መኪናዎች ከሚሆኑት በላይ ከ comfort ኡ የተነሳ ጥንካሬው ደግሞ የ2021 ሞዴል ነው። እንዳያችሁት እጅግ ፈጣን ነው፣ ጠንካራ ነው።
እንግዲህ በደንብ አይተናል። ይሄንን መንገድም የእንጦጦ ተራራ ዳገት ቁልቁለቱን ወጥተንበታል። እጅግ በጣም የሚያምር ቀልጣፋ መኪና ነው። ውስጣዊ part ኦቹንም ውጪ part ኦቹንም አሳይተናችኋል። በቀጣይ ደግሞ እንግዲህ እንደዚሁ እያየን ሌሎች መኪናዎችንም ወደፊት ኢትዮ አውቶሞቲቭ የእናንተን ፍላጎትና ጥያቄ መሰረት በማድረግ ሌሎች መኪናዎች ላይም ደግሞ አዳዲስ ቴክኖሎጂ የምናስተዋውቃችሁ ይሆናል። ክቡራን ተመልካቾቻችን፣ እንግዲህ ማዝዳ BT50 ላይ የነበረን ቆይታ ይሄንን ይመስላል። ሀሳብ አስተያየቶቻችሁን ስጡ። ሌላ ልናሳይላችሁ የምንፈልገው፣ ለማወቅ የምትፈልጉትን አዳዲስ ቴክኖሎጂዎችን፣ አዳዲስ መኪናዎችን ትነግሩናላችሁ። እኛም ኢትዮ አውቶሞቲቭ የእናንተ የተመልካቾቻችንን ሀሳብ ለማሟላት ዳገት ቁልቁለቱን ወጥተን ወርደን ይኸው ማዝዳ BT50 2021 ሞዴልን አሳይተናችኋል። ማዝዳ BT50 2021 ሞዴል ደግሞ እንግዲህ ያው እንዳየነው ነው፣ ይቀጥላል።
የተከበራችሁ ተመልካቾቻችን፣ ኢትዮ አውቶሞቲቭ ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ባለፈው ሳምንት ኢትዮ አውቶሞቲቭ በጋራጅ ተገኝቶ የመኪና service አሰጣጥ ምን ይመስላል የሚለውን አስቃኝቷችሁ ነበር። ዛሬም ከባለፈው ሳምንት የቀጠለውን ዝግጅት እንድትከታተሉ ጋብዛለሁ። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። እኔ ሚልኪያስ አወቀ እባላለሁ። ጀርመን አውቶቴክስ certified diagnosis technician ስሆን ብዙ ጊዜ electrical diagnosis ላይ ነው የምሰራው። ዛሬ ትንሽ ስለ E Class Mercedes Benz engine system አንዳንድ ነገሮች ለመናገር ፈልጋለሁ። ይሄ የምታዩት engine 272 engine ይባላል። መርሴዲስ 280 ነው። V6 ነው። እንደምናየው V shape የሆነ engine ነው። እዚህ በእኛ ጋራጅ የመጣበት ምክንያት የ engine timing ለመስተካከል ሲሆን ከሞላ ጎደል engine timing ተስተካክሎ መኪናው መነሳት ይችላል። ሌላ ተጨማሪ አንዳንድ ማስተካከያዎች አድርገን ሰሞኑን የሚወጣ መኪና ነው። ስለ system ኡ አንዳንድ ነገሮች ለማስረዳት ያህል 2.8 cc የሆነ engine ሲሆን ብዙ ነገሩ electrically control የሆነ engine ነው። እንደምናየው እዚህ ጋር engine control unit አለ፣ ECU። ትልልቅ የሆኑ part ኦቹን ለማሳየት ያህል V6 የሆነ engine ሲሆን common rail diesel ቤንዚን injection ነው፣ gasoline injection ነው። እዚህ ጋር air pump ይታየናል። Air pump starting system ላይ የምንጠቀምበት component ሲሆን የመጀመሪያው ችግር የነበረው መኪና ላይ የነበረው ችግር የመነሳት ችግር ነበረ። Timing ኡ የተሳሳተ timing ላይ ስለነበረ ያበላሸው camshaft adjuster የሚባል component እዚህ ውስጥ አበላሽቶ ስለነበረ ሙሉ cylinder head cover ተፈቶ timing ኡ ተስተካክሎ የተቀየረ የ camshaft adjuster ተቀይሮ በ exhaust side timing ኡ properly check ተደርጎ ከዛ አሁን መነሳት ችሏል። ተጨማሪ ደግሞ ስራዎች ይቀሩታል። እሱን አጥርተን መኪናውን ማውጣት ነው። የቀሩት መኪናው ላይ የቀሩት ስራዎች የ transmission ችግር አለበት። መኪናው ማርሽ ስለማይቀይር እሱን አሁን diagnose ላይ ነው ያለው። የመጀመሪያ የ customer complain የመኪና አለመነሳት ነው። የመኪና አለመነሳት ደግሞ መጥቶ እኛ ጋር check ሲደረግ የ engine ዙር ላይ ችግር ስለነበረው የ timing ችግር ነበር። መኪናው ተጭኖ ነው የመጣው በመጀመሪያ ደረጃ እና የመጀመሪያው check የሚሆነው engine ዙር properly ይዞራል የሚለው ነው። Engine ዙር check አድርገናል እና የ timing camshaft adjuster block አድርጎ ስለነበረ ግዴታ ተፈቶ መታየት ስለነበረበት ይህን ነገር ከ customer ጋር ከጨረስን በኋላ ወደ ስራ ነው የገባነው። Camshaft adjuster ወይ ደግሞ camshaft ተፈቶ ሲታይ block ያደረገ camshaft adjuster ስለነበረ በዛ ምክንያት መኪናው መነሳት አልቻለም። የመጀመሪያው ምክንያት ሊሆን የሚችለው የመኪና ዘይት ያለ ዘይት ወይ ደግሞ በቂ ዘይት ሳይኖር መኪና የማስነሳት ነገር ሊሆን ይችላል። ሌላው ነገር ደግሞ camshaft adjuster ኡ ራሱ ከእድሜ አንጻር ወይ ደግሞ internal problem ያጋጥመዋል፣ mechanical part ስለሆነ ከዛ አንጻር ሊሆን ይችላል የተበላሸበት ምክንያት።
መኪና በአግባቡ ወይ ደግሞ በሰዓቱ service ማናረግ ከሆነ ለእንደዚህ አይነት ችግሮች ስለምንጋለጥ ማንኛውም አሽከርካሪም ሆነ የመኪና ባለቤት የዘይት level ኡን check ማድረግ የሚጠበቅበት ነገር ነው። በቀጣይ ደግሞ service ኡን በሰዓቱ ጠብቆ service የማድረግ ግዴታ አለበት። እነዚህ ነገሮች በአግባቡ በተደረጉ ጊዜ መኪና life time ኣችንን ለረጅም ጊዜ ማቆየት ስለምንችል service ማድረግ የመኪና ግዴታ የሚሆንባቸው እና በ service በአግባቡ ወይ ደግሞ በሰዓቱ አለማድረግ፣ የዘይት level ኣችን አለማየት፣ የውሃ level ኣችን አለማየት ለእንደዚህ አይነት ችግሮች ያጋልጣሉ። ስለዚህ ይሄ መኪና ብዙ ወጪዎች አውጥቷል። በዚህ ምክንያት እቃዎች ቀይሯል። አሁን ከዚህ በኋላ በአግባቡ service ማያረግ ከሆነ ተጨማሪ ሌላ ወደ engine የሚያስከትል አደጋ ስለሚያጋጥም ሁላችሁም መኪናችሁን በትክክለኛው ሰዓት service ማድረግ፣ ትክክለኛውን ዘይት መጠቀም። እሺ፣ ለማጠቃለያ ያህል service ባለማድረግ ችግር ምክንያት ብዙ damage ኦች አይተናል እዚህ ጋር። ስለዚህ ሁሉም አሽከርካሪም ሆነ የመኪና ባለቤት መኪናውን በአግባቡ service አድርጎ ከተጨማሪ ወጪዎች ራሱን ማዳን ይችላል። ሌላው የ service አይነቶችን እንዴት እንደሚሰራ አብረን እናያለን ማለት ነው።
ተመልካቾቻችን፣ እየተከታተላችሁ የነበረው በባፋ መልቲ ሚዲያ ተዘጋጅቶ በዋልታ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰውን ኢትዮ አውቶሞቲቭ ነው። የዛሬው ይህንን ይመስል ነበረ። የዛሬውን ፕሮግራማችንን ጨርሰናል። በሚቀጥለው ሳምንት በሌላም ፕሮግራም እንገናኛለን። ከኛ ጋር አብራችሁ ስለነበራችሁና ፕሮግራማችንን ስለተከታተላችሁ ከልብ አድርገን እናመሰግናችኋለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ በስልካችን በተጨማሪም በፌስቡክ ገጻችን ላኩልን። መልካም ሳምንት ይሁንላችሁ።